ራህማ የምትባል ልጅ በእውነት በቃ አስገርማኛለች። ራህማ እኔ ምን ብዬ እንደማመሰግንሽ አላቅም በእውነት።
ስራ ጀምሮ ነበር። ያን ስራም አልተሳካለትም፣ አቋርጦ ነበር። ማለት ከአሰሪው ጋር ትንሽ አልተስማሙ ምናምን እና አዲስ አበባ የመሄድ ሀሳብ አለውና ለማዘር ሲነግራቸው ነበር ባለፈው ማለት ነው። እዛ ሂዶ የሚያውቀው ሰው አይኖርም፣ ብር የለውም፣ ስራ የለም። ትንሽ
በደንብ አስበህበት አሁን እዛ ስትሄድ እንደምታስበው ቤት ኪራይ ቀላል ላይሆን ይችላል። እንደገና የቤት ውስጥ የምትገዛዛው ብዙ ነገሮች አሉ። እንደገና ደግሞ በቀን እንጀራ እየገዛ
ለራሴ ቤት ከማዘጋጀው ላይ ሽሮም ሳስፈጭ በርበሬም ሳስፈጭ ብቻ ለራሴ ከማዘጋጀው ላይ የሆነ ያክል እልክልሃለሁኝ። በቃ በተቻለኝ አቅም።
እኔ ደግሞ እንግዲህ ያው ብርድ ልብስ አለኝ፣ አንድ ብርድ ልብስ የራሴ።
እኔ ለሌላ ነገር አለ እናቴን ማገዝ ነው የምፈልገው፣ እናቴን መርዳት ነው የምፈልገው። እሷ ብዙ መከራ አድርጋና አይታን ያሳደገች እሱን አውቃለሁ እና እሷን መቀየር ነው የምፈልገው። እንዴ እዛ ሊስትሮ ጠርጌም ቢሆን ብቸገር ሊስትሮ ጠርጌም ቢሆን እዚህ የሆነ ነገር ጤፍ እንኳን ብገዛላት ለእሷ ትልቅ ነገር።
ሰላም ሰላም፣ ውድ እና የተከበራችሁ የዳኒ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል ነው ያለው። እግዚአብሔር ይመስገን በጣም ደህና ነኝ። ለማታውቁኝ ኪዩ እባላለሁኝ ከኪዩ family። ዳኒ ቤት ላይ ስመጣ ዛሬ እንግዳ ነኝ፣ የመጀመሪያ ነውና አዲስ ቤት እማማ ጨቤ ከፍታ ከሰጠችው በኋላ አልመጣሁኝም እዚህ ቤት ላይ። ያው ግን እንደ ጓደኛ ትንሽ የተፈጠረው ያሉ ነገሮች ስላሳስቡኝ ነው ዛሬ ላይ የመጣሁት በቪዲዮ። እና ማለት ዳኒ በጣም በጣም ጓደኛዬ ነው እና አሁን ላይ ሰሞኑን ላይ ግን ያለበት ሁኔታ ትንሽ አሳስቦኛል። ምክንያቱም እንደ ጓደኛ ያሳለፈውን ነገር በጣም አውቃለሁኝ። ብዙ ነገር አሳልፏል። ስራ ጀምሮ ነበር። ያን ስራም አልተሳካለትም፣ አቋርጦ ነበር። ማለት ከአሰሪው ጋር ትንሽ አልተስማሙ ምናምን እና ብዙ ነገሮችን አሳልፏል። አሁን ላይ ግን በወጣ ቪዲዮ አይታችሁ ይሆናል ቤተሰብ፣ አዲስ አበባ የመሄድ ሀሳብ አለውና ለማዘር ሲነግራቸው ነበር ባለፈው ማለት ነው። እዛ ሂዶ የሚያውቀው ሰው አይኖርም፣ ብር የለውም። ትንሽ challenge ነው የሚያደርገው፣ በጣም ነው የሚከብደው እና እንደ ጓደኛ ደግሞ ይሄ ነገር በጣም ነው የሚያሳስበኝ። ምክንያቱም እዛ ሂዶ የሚያገኘው የሚያጋጥመው ነገር በጣም እዚህ እንደምናስበው አይደለም፣ ቀላል አይደለም የሚሆነው። እዛ እንኳን የሚያውቀው ሰው ቢኖር፣ support የሚያደርገው ሰው ቢኖር አንድ ነገር ነበር እና እሱ ግን ይህን ውሳኔ እንዴት እንደወሰነው አላቅም፣ እንዴት እንትን እንዳለው አላቅም። ግን አግኝቼ አላወራሁትም፣ በአካል አልተገናኘንም። ዛሬ ግን በአካል አግኝቼ ላወራው ነው ይህን ቪዲዮ ይህን ካሜራ ያስከፈትኩትኝ እና ያለው ሁኔታ ትንሽ ስላሳሰበኝ ነው፣ ትንሽ ስላስጨነቀኝ ነው ያለው ሁኔታ፣ ዳን ያለበት ሁኔታ ማለት ነው። እኔ ቤት ላይ በደንብ ታውቁታላችሁ ነባን። ነባ ና ሰላም በላቸው።
እሺ ሰላም ሰላም የዳኒ family ዎች እንዴት ናችሁ? ያው ለማታውቁኝ አስታውቀሽኛል።
በላቸው ንገራቸው።
እሺ ነባ እባላለሁ እና ኪዩ ቤት ላይ maybe ልታውቁኝ ትችላላችሁ። የዳኒና የኪዩ ጓደኛ ነኝ። ያው ዛሬ የመጣንበት ዋናው ሀሳብ በዳኒ ቤት ላይ ይህን ሰሞን ትንሽ እሱ ያው ያለበት ሁኔታ በጣም የሚያስቸግርና ደስ ማይል ሁኔታ ነው እና እስቲ አሁን ነገሩን አስቦበት ይሁን እንዴት እንደወሰነ ባናቅም ያው ግልጽ ነው፣ ስራ ላይ ምናምን አይደለም። አሁን ያለበትም ሁኔታ ትንሽ አስቸጋሪ ነው እና በዚህ ምክንያት ያው እንግዲህ ተስፋ ከመቁረጥ ይመስለኛል እኔ ሳስበው እንደዚህ አይነት ውሳኔ ውስጥ የገባው። ግን እኛ ደግሞ እንደ ጓደኛ ማድረግ ያለብን ዛሬ እስቲ አግኝተ ነው ያለውን ነገር በደንብ እንዲያማክረንና ሀሳቡንም ያው እሱ እንደሚያስበው ቀላል ላይሆን ይችላል። እሱ በጣም ጭንቀቱ ስለሆነ ይሆናል እንደዚህ አይነት ውሳኔ የወሰነውና
ስላሰበው ነገር በደንብ እንዲነግረን እናደርጋለን። አሁን ደውዬለታለሁኝ እና ወደ እሱ እንሂድ አይሻልም?
እስቲ ወደዛ እንሂድ።
እሺ እና ቤተሰብ ዳኒን እዚህ ጠርተነዋል። እዚህ ገባና እዚህ እንዲመጣ ነግረነዋል እና እየመጣ ነው። ቆየን ከመጣንም እዚህ ቁጭ ካልን ቆይተናል። እስካሁን መድረስ ነበረበታ።
አዎ ደውለሽለታል። እንግዲህ ይመጣል ደርሳለሁ ብሏል።
ደውዬ ነግሬዋለሁ። እኛ ቦታ እንደቀየርን እዚህ እንደሆን ምናምን ነግሬዋለሁ። ዳኒ እንዴት ነህ?
ሰላም ነው አለሽ?
እንዴት ነሽ? Peace ነው አማን ነው። ቁጭ በል።
አለክ።
Okay፣ ካሜራ ይዛችሁ ሰላም ሰላም፣ የኪዩ ቤተሰቦች እንዴት ናችሁ?
ካሜራ ይዘናል።
ሰላማችሁ በያላችሁበት ይብዛ።
የዳኒ family ዎች ናቸው። ራስን ቤተሰብ
Okay፣ እሺ፣ ተጀመረ በእኔ ቤት።
እንግዶች ሆነናል በአንተ ቤትና
Okay፣ ያው እኔም ዛሬ እሰራለሁ ብዬ ነበር ቪዲዮ ለቤተሰብ ያለሁበትን ነገር ለማሳወቅ።
አልተመቸኝም ነበር። በዚሁ አጋጣሚ አመሰግናለሁ። በእውነት አንዳንድ ነገር ሩጫ ላይ ነበርኩኝ ያው እና
ያው በሰሞኑ ነገር ምናምን
ነገሮች የመቻች እያስተካከልክ ነው።
አዎ፣ እንግዲህ ያው ቀኖች እየደረሱ ነው። ያው የአዲስ አበባ ጉዞዬም ቁርጥ ሆኗል እና በቃ በዛ በዛ ምክንያት የደረስኩበትን እናገራለሁ ብዬ ነበረ።
እሱን ነገር ግን ማለት ዛሬም ዳኒ የፈለግን አንደኛው ስለሱ ለማውራት ነው። ማለት ሰሞኑን ያሉ ቪዲዮዎችን እያየን ነበር የ post የነበረውን እና ስለሱ ልናወራክ ነበር የፈለግነው። አንተ አስበህበታል ይሄን ነገር ግን የምር ዳኒ ማለት እዛ ያለውን ነገር ምናምን አስበህበታል?
Okay፣ ያው
እንዴት ነው እንደዚህ የወሰንከው?
More ደግሞ ምን መሰለ፣ አይተናል። ያው እንደነበረው ደግሞ የነበሩ ሁኔታዎች ትንሽ አስቸጋሪ ምናምን እንደነበሩ ምናምን እናውቃለን በቅርብ እንግዲህ፣ እና በሱ ላይ በደንብ አስበህበት ነው ወይ?
አዎ።
እንዴት መሰላችሁ፣ አሁን በተለይ አሁን እኔ እየሰራሁት ያለው ስራ more ሁሉም ሰው ያውቃል።
እና
ቲክቶክ ላይ ነው እኔ እየሰራሁ ያለሁት ምናምን እና የቲክቶክ ስራዎች promotion ኖች ምናምን አይገኝም እዚህ ትንሽዬ ከተማ ላይ ነው ያለው። እና እንደውም በጣም የሚገርማችሁ ነገር በቃ ዝም ብዬ ተነስቼ በጣም ደስ ስላለኝ ነበር። ትናንትና ነው ካሜራ ከፍቼ ምናምን ቀጥታ እንትን አልኩኝ እና ደስ ብሎኝ ማለት ነው። ግን የዛኔ ቤተሰቦቼ ነው በቃ እንደዚህ በጣም የሚገርማችሁ ትናንትና አጋጣሚ በጣም ደስ ስላለኝ እንትን አልኩኝና mother ን ምናምን ስነግራት አንዳንድ ነገሮች ያስቸግርህ ይችላል ምናምን አለች። ከዛ በቃ ችግር የለውም የሆነ ሰው ፈጣሪ ያስነሳልኛል ብዬ ቤተሰቦቼንም ጠየኩኝ፣ አስቸግሬ ማለት ነው፣ አግዙኝ ምናምን ብዬ። ራህማ የምትባል ልጅ በእውነት በቃ አስገርማኛለች። ራህማ እኔ ምን ብዬ እንደማመሰግንሽ አላቅም። በእውነት በጣም ባለውለታዬ ነሽ፣ ትልቅ ሰው ነሽ። እንዴት ብዬ እንደምናገር አላቅም። እዚህ ዘመዶቼ የገፉኝን እሷ አለው ወንድም ሆነሃለሁ ብላ ከልብ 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 ረህማዬ በእውነት በጣም ነው የማመሰግነው። እንግዲህ ያው ከጎኔ ቆማለች። እኔ ምን እንደምል አላውቅም።
አውርታለች። ከቪዲዮ በኋላ አወራችክና?
አዎ፣ ከቪዲዮ በኋላ አውርታኝ support አድርጋኛለች። ከጎንህ ነኝ ብላኛለች። እጅግ ከልብ ከልብ አመሰግናለሁ። እንግዲህ ጠንክሬ ሰርቼ እንደማኮራሽ ረህማ፣ ውለታሽን ደግሞ እንደምመልሰው ተስፋ አድርጋለሁ። እንግዲህ ያው የአዲስ አበባ ጉዞ እዛ የቤት ኪራዩ ምናምን ውድ ቢሆንም ያው የአቅሜን እየተፍጨረጨርኩኝ ነው ያለሁት። ጥሩ ደግሞ እንደሚሆን ተስፋ አደርጋለሁ።
እሱማ ተስፋ እናደርጋለን። ግን ዳኒ አሁን እኮ እንደምጠብቀው አይሆንም። እዛ ያለው ስራህን እስክታገኝ የቤት ኪራይ አለ፣ የምትበላው አለ ምናምን። እርግጠኛ ሁነህ እኮ እንዲህ ተማምነህ መሄድ አትችልም።
አዎ ምን
ደግሞ ደውሊሱ አይሆንም አዲስ አበባ ላይ አይደለ እንዴ? በጣም ከባድ ነው የሚሆነው።
አዎ፣ ክፍለ ከተሞችና እንደዚህ ደግሞ ዋና ከተማ አዲስ አበባ ላይ እንዲሁ እንደምታስበው ምናምን ቀላል ላይሆን ይችላል። ግን ቢሆንም ምንድነው አንተ ማድረግ ያለብህ በደንብ እንግዲህ እኛም ደግሞ በሀሳብ ነው ልንረዳ የምንችለው። ስለዚህ በደንብ አስበህበት አሁን እዛ ስትሄድ እንደምታስበው ቤት ኪራይ ቀላል ላይሆን ይችላል። እንደገና የቤት ውስጥ የምትገዛዛው ብዙ ነገሮች አሉ። እንደገና ደግሞ በቀን እንጀራ እየገዛ አሁን እንግዲህ በአንድ ጊዜ አንድ እንጀራ እንኳን ስንት ብር እንደገባ ታውቃለህ። አንተ ደግሞ እንደዚህ ቋሚ ስራ ከሌለ እዛ ገብተህ ምን አይነት ችግሮች ሊያጋጥሙ እንደሚችሉ እንግዲህ ይህንን በደንብ እንድታስብበት እንፈልጋለን። እኛ ለምን እዛ ሄደህ የማይሆን ነገር ውስጥ እንድትገባ እኛም አንፈልግም። ገብቶሃል አይደል?
አዎ እንግዲህ እንዴት መሰላችሁ፣ በቃ ይሄ እኮ የመሞት ጉዳይ አይደለም። ከሆነ ይሆናል፣ ካልሆነ ይቀራል። ወጥቼ የምገባበት ስራ እስካገኘው ድረስ ተስፋ መቁረጥ የሚባል ነገር የለም። ገብቷል። አዲስ ነገር ካልሞከርክ ደግሞ የተሻለ ነገር ላይ አትመጣም። ዛሬ ጨክኜ አሁን በዚህ ካልወጣሁኝ፣ በዚህ የስራ እድል አግኝቼ ካልወጣሁኝ ነገ አልወጣም። እና እንድትረዱ የምፈልገው ቤተሰቦችም ለዛ ነው። እና ደግሞ እኔ ሰርቼ መለወጥ ነው የምፈልገው። በቃ ብዙ እድሎች አሉ። በተለይ በ social media እኔ መለወጥ ነው የምፈልገው። እኔ ለሌላ ነገር አይደለም። እናቴን ማገዝ ነው የምፈልገው። እናቴን መርዳት ነው የምፈልገው። እሷ ብዙ መከራ አድርጋና አይታን ያሳደገች እሱን አውቃለሁ። እና እሷን መቀየር ነው የምፈልገው። እንዴ እዛ ሊስትሮ ጠርጌም ቢሆን ብቸገር ሊስትሮ ጠርጌም ቢሆን እዚህ የሆነ ነገር ጤፍ እንኳን ብገዛላት ለእሷ ትልቅ ነገር እና እዚህ ቁጭ ብዬ ደግሞ ያንን ነገር ማድረግ አልቻልኩም። ተመልሼ የእሷን እጅ ማየት ሆነ ስራዬ። እና ይህንን ነገር መጠቀም እንድትረዱኝ ነው ቤተሰብ። እኔ ገና አድጌ እሷን በመጦሪያ እድሜ ምን ሆንኩኝ? ተመልሼ ከእሷ እጅ ጠባቂ፣ ከእናቴ እጅ፣ በዛ ላይ ታማሚ ናት። በጣም ከባድ ነው። ወጣት ሆናችሁ በቃ ጉልበት እያላችሁ መስራት እንደምትችሉ እያወቃችሁ ሄዳችሁ ወድቃችሁ የሰው እጅ ላይ መውደቅ፣ የቤተሰብ እጅ ላይ ሸክም መሆን መቼ ነው? እሺ እኔ ማሳረፋት መቼ ነው?
ለዛ ነው በቃ ይሄ ነገር ጭንቅላቴን ስለሚወቅሰው ከታማሚ እናቴ እጅ እሷ እንትን ብላ ያመጣችውን እየበላው እስከ መቼ? በቃ መቀየርና እሷን መርዳት ነው ያለብኝ። እዛ ሄዳለሁ፣ እቺን ስራ ጫፏን ይዣለሁ፣ ሌላ ካጣው ሊስትሮ ጠርጋለሁ ነው የምላችሁ።
Okay፣ አሁን እዛ ስትሄድ እሺ ዳኒ የምታገኘው ሰው ምናምን ይኖራል?
እየፈላለኩኝ ነው በቃ ለልጆች ለእሷም ነግሬያት ምናምን እየፈላለኩኝ ነው የቤት ኪራይ ምናምን እንድትፈልግልኝ ምናምን በቃ ያለው ነገር እየነገርኳት ምናምን በቃ አይዞህ እያለችኝ ያለው።
እንግዲህ አንተ ውሳኔን ማስቀየር አንችልም፣ ግን እንዳለ ሀሳብ እንግዲህ እንደዚሁ share መደራረግ ነውና እስቲ እንግዲህ
ከከሰርኩኝ እመለሳለሁ፣ ከተሳካ እግዚአብሔር ይመስገን። እናንተንም በጣም ከልብ ማመሰግነው። ያው ብዙ ሰው በራቀኝ ጊዜ፣ ብዙ ሰው እንትን ባለኝ ጊዜ ከጎን የነበራችሁ ያው ከብዙ ችግሮቻችሁ ጋር ታውቃላችሁ guys፣ ኪዩም የነበረችበትን ምናምን እሱም ያለበትን ታውቃላችሁ። እንግዲህ ፈጣሪ አለ። እናንተም በቃ ያው መለሳለሁ እኮ እዚሁ እኮ ነው፣ ቅርብ ነው አዲስ አበባ ማለት ይሄኔ እንትን አይደለም። ሰው ሌላ ሀገር የሚሰደዳል አይደል እንዴ? ከገጠር መጥተው አዲስ አበባ ላይ ማንም ሳይኖራቸው ሎተሪ እያዞሩ ለቤተሰቦቻቸው ይሄን ነገር ይልካሉ አይደል እንዴ? ዛሬ እኔም ደግሞ ለዛ ነው እና ኪዩ እንድትረዱኝ የምፈልገው ለዛ ነው።
ምን እንደምልህ አላውቅም። ማለት በዚህ ልክ አስበህበት በዚህ ልክ የወሰንከው ውሳኔ ከሆነ በዚህ እንትን ልልህ ልቃወምህ አልፈልግም። ማለት ልክ ነው። እናት ቤተሰቦቻችንን መርዳት ቤተሰቦቻችንን ማገዝ አለብን፣ ግዴታ ነው። ይሄኛው ልክ ነው እና እኔ ልቃወመው አልችልም። በቃ እስቲ ፈጣሪ ከኛ ይልቅ ፈጣሪ ካንተ ጋር ይሁን፣ እግዚአብሔር ይርዳ፣ ይከተልክ፣ ጥሩን ሁሉ ነው የምመኝልህ። እና ያው እንግዲህ እኔ አቅም ኖሮኝ ብዙ ነገር ባድርግልህ ደስ ይለኛል። ግን ታውቃለህ በቅርብ ነው እኔም ተከራይቼ የወጣሁት ምናምን እና ብዙም አቅም ኖሮኝ ላደርግልህ አልችልም። ግን ያው እኔም ስራ ስላላገኘው እንትን እያልኩ እየሞከርኩ ስላለኝ ብዙም ልረዳህ አልችልም። እና ዳኒ ብቻ ግን ለራሴ ቤት ከማዘጋጀው ላይ ሽሮም ሳስፈጭ በርበሬም ሳስፈጭ ብቻ ለራሴ ከማዘጋጀው ላይ የሆነ ያክል እልክልሃለሁኝ። በቃ በተቻለኝ አቅም ሌላ ምንም ማለት አልችልም።
ኧረ ችግር እኔ እኮ ከእናንተ የሆነ ነገር ምናምን ፈልጌ ሳይሆን እናንተ በሀሳባችሁ ራሱ ከጎኔ ከቆማችሁ ደስ ይለኛል። ትልቁ ነገር እሱ።
ያው ልክ ነው። ግን ምን መሰለ በቃ እኛም ያው መልካም ምኞታችን ነው ለአንተ ቢሳካል እንዲሳካልህም እንፈልጋለን። ያ ነው ትልቁ ምኞታችን። እንደ ጓደኝነትም ደግሞ ያው በወጣበት በሄድክበት እንግዲህ ያው ፈጣሪ ይከተልህ ነው የምንለው። ለምን መሰለ ያው ፈጣሪ እንዲረዳ ነው እኛም በቃ ጸሎት የምናረገው። እሷም እንዳለችው የሆነ ነገር ማድረግ ችለን ብናደርግልን ምናምን በጣም ደስ ይለናል። ያው እንግዲህ ተስፋ አደርጋለሁ እዛ ሄደህ እንደምትለወጥ። ግን እኔም እንግዲህ ያው ሁላችንም ኪዩም እንዳለችው እኔ ደግሞ እንግዲህ ያው ብርድ ልብስ አለኝ፣ አንድ ብርድ ልብስ የራሴን እሷን እንግዲህ
አመሰግናለሁ በጣም በእውነት ከልብ ከልብ ነው አመሰግነው።
አይ ምንም እንደው እንትን መረዳዳት ችለን ከዚህ በላይ እንትን ብንደራረግ መልካም ነው።
እጅግ አድርጌ ነው እናንተንም የማመሰግነው፣ ቤተሰቦችን በጣም ነው የማመሰግነው።
አይ እኛ ምን አደረግን? ምንም አላደረግንም። ሲጀመርም ማለት ከኛ ፈጣሪ ካንተ ጋር ይሁን ትልቁን ነገር። እኛ እንድትሄድ ፍላጎት ኖሮን ሳይሆን እንድትሄድ እንትን ብለን ሳይሆን ለተሻለ ነገር እስከሆነ ድረስ መሞከር አይከፋም እና በቃ ሞክር እንግዲህ ፈጣሪ ይከተልህና ጥሩ ነገር ያጋጥም ከማለት ውጪ ምንም ማድረግ አንችልም። ግን በሀሳብ ሁሌም በስልክ እናወራለን፣ ሁሌ ከጎንክ ነን እና
እንግዲህ ቤተሰብ ያው ከዚህ አሁን ምናልባት 3 ቀን 2 ቀን ምናምን ቢሆነኝ ነው ያለው ነገር አመቻችቼ እዛ ስራ ጀምራለሁ። እዛ ስሄድ ቤት ስፈልግ ስገዛ እቃው ስገዛ ምናምን ያለው ነገር እኔ ጋር የምታዩት ይሆናል ማለት ነው። ከልብ አመሰግናለሁ። በያላችሁበት የኔ ቤት ነው ጨርሳችኋል? አመሰግናለሁ። ረሃማዬ አሁንም በድጋሚ አመሰግናለሁ። ሁላችሁንም ደግሞ ከልብ አመሰግናለሁ።